የልብ ምቱ ቆሟል ወይም ደግሞ እድገቱ እዚህ ላይ ተገትቷል ተብሎ የሚነገራችሁን የውርጃ አይነት መጀመሪያ ልንገራችሁ። በአልትራሳውንድ ምን ሊሏችሁ ይችላሉ? የሚታየው የእንሽርት ውሃ ከረጢቱ ብቻ ነው እንጂ ጽንሱ አይታይም። ከማህፀናቸው የሚፈስ ደም አይነት ብቻ ሊኖራቸው ይችላል። ነገር ግን ማህፀናቸውን በሚታዩ ጊዜ ማህፀናቸው መክፈት አያሳይም። ስለዚህ እንደዚህ አይነቱ የውርጃ አይነት። ጤና ይስጥልኝ። ዛሬ ደግሞ የምንነጋገረው ስለ ውርጃ ነው። ስለ ውርጃ ማንኛውም reproductive age ውስጥ ያለ ሰው ቢያቅ በጣም ጥሩ ነው። ታዲያ ዛሬ በጣም ብዙዎቻችሁ የምታነሷቸውን ጥያቄዎች በእርግዝና ጊዜ ደም ሲፈሳችሁ ምን አይነት ውርጃ እንደሆነ፣ እንደዚሁም ደግሞ ምንም አይነት ምልክቶችን ሳታዩ ወደ ክትትል በሄዳችሁ ሰዓት ብቻ የጽንሱ የልብ ምት ቆሟል እየተባለ ሲነገራችሁና አዲስ የሚሆንባችሁ ሰዎች ስላላችሁ ምን አይነት ውርጃ ነው ምንም አይነት ምልክት ሳያሳይ እንደዚሁ የልብ ምቱ ቆሟል የሚባለው፣ እንደዚሁም ደግሞ አንዳንድ ጊዜ አልፎ አልፎ ደም እየታየ ጽንሱ የሚቀጥልበትም ሁኔታ ደግሞ አለ። ይህም ውርጃ ይባላል ወይስ አይባልም የሚሉትን በደንብ በዝርዝር የምነግራችሁ ይሆናል። ይህን channel subscribe አድርጋችሁ የደወል ምልክቱን ተጫኑ። የደወል ምልክቱን መጫን ማለት ምንጊዜም ቢሆን ቪዲዮዎች ሲለቀቁ በእጃችሁ እንዲደርሱ የማድረጊያ ቴክኒክ ነው። ይህ ቪዲዮ አጭርና ጠቃሚ ስለሆነ እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። መጀመሪያ ግን እስኪ ለመግቢያ እንዲሆነን ውርጃ ወይም ደግሞ በሕክምናው abortion የምንለው ምን ማለት ነው የሚለውን በአጭሩ ልንገራችሁ። በውጭው ዓለም ወይም ደግሞ ባደጉት ሀገራት ከ20 ሳምንት በፊት፣ በኢትዮጵያ ደግሞ ከ28 ሳምንት በፊት ሊከሰት የሚችል የጽንስ መጨናገፍ በአጭሩ abortion ወይም ደግሞ ውርጃ ብለን እንጠራዋለን። ይህ በውጭው ዓለምና በኢትዮጵያ እንዴት ሊለያይ ቻለ የሚል ጥያቄ ሊፈጠርባችሁ ይችላል። ይህ definition ወይም ደግሞ ትርጉም ሊሰጠው የቻለው ምን ላይ depend ሆኖ ነው? ጽንሱ በሚቋረጥበት ጊዜ ማደግ ይችላል ወይም ደግሞ ማደግ አይችልም ከሚለው እሳቤ ተነስቶ ነው። ይህም ደግሞ ሊለያይ የሚችለው በአብዛኛው ከሚኖረው የሕክምና ጥበብ ወይም ደግሞ ዘመናዊ ሕክምናና እንክብካቤ ላይ depend በመሆን ነው። ምክንያቱም ኢትዮጵያ ውስጥ እስካሁን ባለው የሕክምና ጥበብ ወይም ደግሞ የእንክብካቤ ወይም የሕክምና ደረጃ ከ28 ሳምንት በፊት የሚደረግ የጽንስ መቋረጥ ብዙውን ጊዜ አያድግም። ወደፊት ግን ብዙ ነገሮች እየተሻሻሉ በሚሄዱ ጊዜ የማደግ ሁኔታውም እየጨመረ ሊሄድ ስለሚችል ይህ abortion የምንለው የጊዜ ገደብም ወደታች እየቀነሰ ሊመጣ ይችላል። ልክ በተመሳሳይ ሁኔታ በውጭው ሀገር ላይ ከ20 ሳምንት በላይ ያሉት 22 ሳምንት፣ 23 ሳምንት አካባቢ ላይ ያለው ማሳደግ ስለቻሉ ወይም ደግሞ ማደግ ስለቻለ የጽንስ መጨናገፍ ብለው እነሱ ትርጓሜ የሚሰጡት ከ20 ሳምንት በፊት ያለውን ብቻ ነው ማለት ነው። እንግዲህ ይህንን ውርጃ ስንመለከት የተለያዩ የውርጃ አይነቶች አሉ። ውርጃን በዋናነት በሁለት ዋና ዋና መንገዶች ከፍለን ልናየው እንችላለን። የመጀመሪያው የውርጃ አይነት ምንድን ነው? በተለያዩ ምክንያቶች በራሱ የሚከሰተውን የውርጃ አይነት ሲሆን፣ ሁለተኛው የውርጃ አይነት ደግሞ የተለያዩ የማስወረጃ መንገዶችን ተጠቅሞ በፍላጎት የሚደረግ የውርጃ አይነት ነው። ዛሬ ታዲያ እኔ የምነግራችሁ የውርጃ አይነት በተለያዩ ምክንያቶች በራሱ የሚከሰተውን የውርጃ ወይም ደግሞ የጽንስ መጨናገፍ አይነት ይሆናል ማለት ነው። ሌሎቹም በተከታታይ ቪዲዮዎች በመድኃኒት የሚደረጉ የውርጃ አይነቶች ወይም ደግሞ safe abortion የምንለውንም እሱንም እንዴት አድርጎ መድኃኒቶች ሊወሰዱ እንደሚችሉ እንደ ፍላጎታችሁ ሊሰራላችሁ የሚችል ይሆናል። እንግዲህ ከላይ በነገርኳችሁ የጊዜ ገደብ ወይም ደግሞ የእርግዝና ጊዜ ውስጥ ማንኛውም ከማህፀን የሚፈስ ደም ከሁለቱ አንዱ የውርጃ አይነቶች ሊሆን ነው የሚችለው። እነዚህ ምንድናቸው? እርግዝናው የሚቀጥል የውርጃ አይነት አለ ወይም ደግሞ እርግዝናው የማይቀጥል የውርጃ አይነት ነው። በአብዛኛው ዛሬ ሁለቱን እነዚህን ነው የምነግራችሁ ማለት ነው። ምንጊዜም ቢሆን በማንኛውም የእርግዝና ጊዜ ውስጥ በተለይ ደግሞ ከ28 ሳምንት በፊት የሚኖር ከማህፀን ደም መፍሰስ ሲያጋጥማችሁ ሊሆን የሚችለው እርግዝናው ሊቀጥል የሚችል የውርጃ አይነት ሊሆን ይችላል። እንደዚሁም ደግሞ እርግዝናው የማይቀጥል የውርጃ አይነት ሊሆን ይችላል። ብዙ እናቶች በእርግዝና ጊዜ የደም መፍሰስ ሲያጋጥማቸው ምን ብለው ነው የሚወስዱት? አንዳንድ እናቶች በገራሚ ሁኔታ period እያዩ እንደሆነ የሚያስቡ እናቶች አሉ። በምንም ሁኔታ በእርግዝና ጊዜ የሚፈስ ደም period ሊሆን አይችልም። እንዲያውም ምንድን ነው ልንለው የምንችለው የእርግዝና አደገኛ ምልክት ወይም ደግሞ ከብዙ የእርግዝና አደገኛ ምልክቶች መካከል አንዱና ዋነኛው እንደሆነ እናስቀምጠዋለን ማለት ነው። አሁን መጀመሪያ አስቀድሜ የምነግራችሁ እርግዝናው የማይቀጥልባቸውን የውርጃ አይነቶች ይሆናል ማለት ነው። ከነዚህ ውስጥ የመጀመሪያው ብዙ እናቶች ምንም አይነት ምልክት ሳያዩ ወደ ሕክምና ወይም ደግሞ የጽንስ ክትትል ለማድረግ ሲሄዱ ብቻ አልትራሳውንድ ሲታዩ የልብ ምቱ ቆሟል ወይም ደግሞ እድገቱ እዚህ ላይ ተገትቷል ተብሎ የሚነገራችሁን የውርጃ አይነት መጀመሪያ ልንገራችሁ። ይህንን የውርጃ አይነት በሕክምናው missed abortion ብለን እንጠራዋለን። ይህ የውርጃ አይነት ሲከሰት ምንም አይነት ምልክት ላያዩ ይችላሉ። በአብዛኛው ግን ሄደው በአልትራሳውንድ በሚታዩበት ጊዜ የልብ ምቱ ይቆማል ወይም ደግሞ ጽንሱ በማህፀኗ ውስጥ እንደተጎዳ ይታያል ማለት ነው።
ይህ የውርጃ አይነት ያላት እናት ማህፀኗን በምትታይበት ጊዜ ማህፀኗ ሊከፍት አይችልም። እንደዚሁም ደግሞ ከማህፀኗ የሚወጣ ምንም አይነት ደም ላታይ ትችላለች ማለት ነው። ሌላውና ሁለተኛው በዚህ ትምህርት ላይ የምነግራችሁ የውርጃ አይነት ምንድን ነው? ብዙ እናቶች ለክትትል ስትሄዱና አልትራሳውንድ በምትታዩበት ጊዜ በአልትራሳውንድ ምን ሊሏችሁ ይችላሉ? የሚታየው የእንሽርት ውሃ ከረጢቱ ብቻ ነው እንጂ ጽንሱ አይታይም የሚል ነገር ሊነግሯችሁ ይችላሉ። ይህ በሕክምናው ምን በመባል ይታወቃል? Anembryonic pregnancy ወይም ደግሞ blighted ovum በመባል ይታወቃል። ይህ በአብዛኛው አልትራሳውንድ ስትታዩ የሚታየው ጽንሱን ሸፍኖ ወይም ደግሞ ከቦ የሚይዘው የእንሽርት ውሃ ብቻ ሊታይ ይችላል። ነገር ግን በውስጡ embryo ወይም ደግሞ ሽል አይታይም። እንደዚህ አይነቱን እርግዝና በውርጃ ስር ነው ልንመድበው የምንችለው፣ ምክንያቱም ትንሽ ቆይቶ መውጣቱ ስለማይቀር ማለት ነው። በአልትራሳውንድ ስትታዩ በእንሽርት ውሃ ከረጢት ውስጥ ምንም አይነት የሚያድግ ወይም እያደገ ያለ ሽል አይታይም ማለት ነው። ስለዚህ እንደዚህም ሲያጋጥማችሁ የተለያየ ቦታ ሄዶ ultrasound check ከማድረግ ይልቅ ጽንሱ ቶሎ ብሎ እንዲቋረጥ ማድረጉ አጭር መፍትሄ ይሆናል። በአብዛኛው ብዙ እናቶች ምንድን ነው የሚያደርጉት? እንደዚህ አይነት ነገር ሲነገራቸው ከሶስት አራት ጋር አልትራሳውንድ እየሄዱ ይታያሉ። ይህ ወጪ ከመጨመር ውጭ ሌላ የሚያመጣው ነገር ጥቅም የለም። ምክንያቱም በራሱ እንደዚህ አይነት ችግር መኖሩን ማወቅ ይኖርባቸዋል ብዬ ስለማስብ ነው። ሌላው ደግሞ ቀጥዬ የምነግራችሁ በአብዛኛው የምናየው የውርጃ አይነት ደግሞ ምንድን ነው? በአብዛኛው እስከ 28ኛው የእርግዝና ጊዜ ውስጥ እናቶች ድንገት ደም ሊፈሳቸው ይችላል። እንደዚሁም ደግሞ ደም እንኳ ባይኖራቸው የእንሽርት ውሃ ሊፈሳቸው ይችላል። አንዳንድ ጊዜ አልፎ አልፎ የምጥ ምልክት ሊኖራቸው ይችላል። ማህፀናቸውንም ሄደው በሚታዩ ጊዜ ማህፀናቸው ይከፍታል። እንደዚህ አይነቱ የውርጃ አይነት በሕክምናው inevitable abortion የምንለው የ abortion አይነት ነው፣ ወይም ደግሞ የውርጃ አይነት ነው። Inevitable ማለት እንግዲህ በእንግሊዝኛው ምን ማለት ነው? የማይቀር እንደማለት ነው። የማይቀር የውርጃ አይነት ወይም ደግሞ እርግዝናው የማይቀጥል ወይም መውጣቱ የማይቀር የውርጃ አይነት ማለት ነው። በተወሰኑ ሰዓታት ውስጥ ወይም ደግሞ ቀናት ውስጥ ይህ ውርጃ የሚወጣ ይሆናል ማለት ነው። ስለዚህ እንደዚህ አይነቱ የውርጃ አይነት በአብዛኛው ልክ እንደ ምጥ በማስመሰል ቀድሞ የእንሽርት ውሃ በመፍሰስ ወይም ደግሞ ደም በመፍሰስ እንደዚሁም ደግሞ ከእምብርት በታች ቁርጠት ወይም ምጥ አይነት ምልክት በማሳየት የሚወጣ የጽንስ መቋረጥ ወይም ደግሞ የጽንስ መጨናገፍ አይነት ነው ማለት ነው። እንግዲህ በዚህ ላይ ይህን ያህል ካልኳችሁ እርግዝናው ሊቀጥል የሚችልበት ሁኔታዎች ከተመቻቹና ደም መፍሰስ ካቆመ ያ ውርጃ ተረጋግቶ እርግዝናው ሊቀጥል የሚችልበትን የውርጃ አይነት ደግሞ ልንገራችሁ። ይህ በሕክምናው threatened abortion በመባል ይታወቃል። Threatened abortion የምንለው ምንድን ነው? በአብዛኛው ከእምብርት በታች አልፎ አልፎ ቁርጠት ሊኖር ይችላል። እንደዚሁም ደም በመፍሰስ ብቻ ወይም ደግሞ silently ምንም አይነት ህመም ሳይኖረው ከማህፀናቸው የሚፈስ ደም አይነት ብቻ ሊኖራቸው ይችላል። ነገር ግን ማህፀናቸውን በሚታዩ ጊዜ ማህፀናቸው መክፈት አያሳይም። ስለዚህ እንደዚህ አይነቱ የውርጃ አይነት ሊቀጥል የሚችል የውርጃ አይነት ነው። ማህፀናቸው እስካልከፈተ ድረስ ለተወሰኑ ቀናት ሊቆይ ይችላል። ነገር ግን አልጋ እንዲይዙ ከተደረገና በሆስፒታል ደረጃ ተኝተው treat ከተደረጉ ደሙ ሊቆም የሚችልበትና እርግዝናው ሊቀጥል የሚችልበት ሁኔታ በጣም የሰፋ ይሆናል ማለት ነው። ነገር ግን እዚህ ላይ በጣም አጽንኦት ሰጥቼ ልነግራችሁ የምፈልገው ነገር ምንድን ነው? ይህ የውርጃ አይነት ታዲያ ሊታወቅ የሚችለው ማህፀንን በመመርመር ብቻም ሳይሆን በአብዛኛው ይህ የውርጃ አይነት ነው የሚለው ወይም ደግሞ threatened abortion ነው የሚለውን ማወቅ የሚቻለው የአልትራሳውንድ ምርመራ በማድረግ ብቻ ነው። ምክንያቱም የዚህ አይነት ውርጃ መሆኑ ሊታወቅ የሚችለው የጽንሱ የልብ ምት መኖሩንና አለመኖሩን በማወቅ ብቻ ነው ማለት ነው። የጽንሱ የልብ ምት ከሌለ የዚህን definition ልንሰጠው ስለማንችል ጽንሱን ማቋረጥ ግድ ይሆናል ማለት ነው። ስለዚህ ታዲያ በማንኛውም ጊዜ ደም ሲፈስ ወደ ሆስፒታል በመሄድ አልትራሳውንድ መታየትና ማንኛው የውርጃ አይነት ነው የሚለው ማወቅ፣ ሊቀጥል ይችላል ወይስ ደግሞ ሊቀጥል አይችልም የሚለው ማወቁ በጣም አስፈላጊ ይሆናል ማለት ነው። ምንም እንኳን የዚህ አይነቱ የውርጃ አይነት ወይም ደግሞ የጽንስ መጨናገፍ አይነት ሊቀጥል ይችላል፣ እርግዝናው ሊቀጥል ይችላል ስላችሁ የተለያዩ ምክሮች የሚሰጡ ምክሮች አሉ። Bed rest ማድረግ በጣም ያስፈልጋል። ከተለያዩ ነገሮች ራስን መቆጠብ ያስፈልጋል። Specially ደግሞ ራስን መቆጠብ የሚያስፈልግባቸው ዋና ዋና ነገሮች ምንድን ናቸው? ስራ አለመስራት ብቻም ሳይሆን ከግብረ ስጋ ግንኙነት በጣም እንዲቆጠቡ የሚደረግባቸው ሁኔታዎች በእንደዚህ የውርጃ አይነት ወይም ደግሞ የጽንስ መጨናገፍ አይነት ላይ ነው ማለት ነው። ብዙ እናቶች ብዙ ጊዜ የሚሸወዱት ምንድን ነው? እረፍት አድርጊ፣ እረፍት አድርጊ ተብሎ ሲነገራቸው እረፍት ማድረግ ማለት ብዙ ጊዜ መተኛት ብቻ ወይም ደግሞ ሌሎች ስራዎችን አለመስራት ብቻ አድርገው የሚወስዱ እናቶች አሉ። እንደዚህ አይነት የውርጃ አይነት ከሆነ በአብዛኛው ትኩረት የሚደረገው ከግብረ ስጋ ግንኙነት መቆጠብ ላይ ይሆናል ማለት ነው። አሁን ወደ ሌላው የውርጃ አይነት ከማለፌ በፊት ይህንን channel subscribe ካላደረጋችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። እንደዚሁም ደግሞ ቪዲዮ like አድርጉት።
አሁን የምነግራችሁ የውርጃ አይነት ደግሞ ምንድን ነው? ማንኛውም ውርጃ ወይም የጽንስ መጨናገፍ ከተካሄደ በኋላ ጽንሱ የማይቀጥል ሆኖ ከተገኘና ጽንሱ እየወጣ ከሆነ በ ultrasound scan ሲደረግ ወይም በአልትራሳውንድ ስትታዩ በማህፀን ውስጥ የቀረ conceptus tissue ወይም ደግሞ ውስጥ ላይ ቅሪተ አካል ወይም መውጣት ያለበት አካል መኖሩ ሲታወቅ የሚኖር የውርጃ አይነት ነው። ይህ የውርጃ አይነት ምን በመባል ነው የሚታወቀው? Incomplete abortion ይባላል። Incomplete abortion ማለት ምን ማለት ነው? Incomplete ስንል እንግዲህ ምንድን ነው? ያልተሟላ ወይም ሙሉ በሙሉ ያልወጣ የሚለውን ነገር ይገልጽልናል ማለት ነው። በአብዛኛው የዚህ አይነት የውርጃ አይነት ሲያጋጥማችሁ የሚወጣው የደም አይነት በጣም ከፍተኛ ይሆናል። ተቆራርጦ የሚወጣ የጽንስ አካል መኖሩን የሚያሳይ ደም ሊፈሳችሁ ይችላል። ስለዚህ እንደዚህ አይነት የውርጃ አይነት ሲያጋጥም ማህፀንን በማየት ማህፀን በጣም ሊከፍት ይችላል። በአልትራሳውንድ ደግሞ ስትታዩ ውስጥ ላይ የቀረ አካል መኖሩ ይታወቃል ማለት ነው። ስለዚህ እንደዚህ አይነት የውርጃ አይነት ሲያጋጥም የሚሰራው ነገር ምንድን ነው? በሁለት አይነት መልኩ ተጠርጎ እንዲወጣ ሊደረግ ይችላል። ይህም ምንድነው? Surgical abortion እና medical abortion በማለት የምንጠራውን ያካትታል ማለት ነው። እንግዲህ በአብዛኛው surgical abortion በሚባለው አይነት የሚሰራው ምንድን ነው? በመጥረግ የሚሰራው የማህፀንን የማጥራት ወይም ደግሞ የመጥረግ ስራ ይሆናል። ሁለተኛው ደግሞ ያ ማህፀን ውስጥ የቀረው አካል በመድኃኒቶችን በመውሰድ በራሱ እንዲወጣ የሚደረግበት አሰራር ነው። በአብዛኛው እናቶች ቀዶ ጥገና የሚል ነገር ሲጠቀሙ ሰማለሁ። ከየት እንዳመጡት ባላቅም ብዙ ጊዜ surgical abortion ወይም ደግሞ በመጥረግ የሚሰራው የውርጃ አይነት፣ እንግዲህ surgical abortion ሲባል surgery ከሚለው ጋር ይያያዛል። Surgery የሚለው ነገር ደግሞ ምንድን ነው? ቀዶ ጥገና የሚለውን የአማርኛ ትርጉም አለው። Surgery ወይም ደግሞ ቀዶ ጥገና ስንል እንግዲህ ምንድን ነው? ሆነ አካል ላይ ተቆርጦ ወይም ደግሞ ተከፍቶ የሚቆረጥና መውጣት ያለበት አካል ካለ አውጥቶ መጠገን የሚችለውን ጠግኖ መልሶ መስፋት ማለት ነው። በእንደዚህ አይነት የሚሰራ የውርጃ አይነት ደግሞ የለም። ስለዚህ በቀዶ ጥገና ወይም ደግሞ የቀዶ ጥገና ውርጃ የሚባል ምንም አይነት ውርጃ የለም። ስለዚህ surgical abortion ወደሚለው ነገር ግን ስንመጣ ምንድን ነው? ላስቲክ ነገር በማስገባት ማህፀንን electrical ም ሊሆን ይችላል፣ manually ም ሊሆን ይችላል። ማህፀን ውስጥ የቀረውን አካል ወይም ደግሞ tissue ተጠርጎ እንዲወጣ የሚደረግበት አሰራር ነው ማለት ነው። ይህም አሰራር አስፈላጊ ሆኖ ሲገኝ በመድኃኒትም የሚሰራ የውርጃ አይነት አለ። እሱም ደግሞ በመድኃኒት የሚሰራ የውርጃ አይነት በነገራችን ላይ በሁለት መልኩ ሊሰራ ይችላል። አንደኛው በፍላጎት መጀመሪያውኑ ጽንሱን በፍላጎት ለማቋረጥ ሲፈለግ የሚሰራ medical abortion አለ። ሁለተኛው ደግሞ እንደዚሁ የማይቀጥል በራሱ የተከሰተን የውርጃ አይነትም ውስጥ ላይ የቀረውን tissue ለማውጣት ሲባልም medical abortion ሊሰራ ይችላል። እያንዳንዱን በዝርዝር ልንመጣባቸው እንችላለን። ነገር ግን እዚህ ጋር በሁለት አይነት መልኩ ሊሰራ ይችላል። ይህ incomplete abortion ወይም ደግሞ ጥንቅቅ ብሎ ያልወጣ፣ ጠርቶ ያልወጣ የውርጃ አይነት ማለት ነው። ሌላውና መጨረሻ ላይ የምነግራችሁ የውርጃ አይነት ምንድን ነው? በአብዛኛው ብዙ እናቶች ውርጃው ከጀመራቸው በኋላ እንደዚሁም ደግሞ ይህ medical abortion ወይም በመድኃኒት የሚሰራው የውርጃ አይነት ሲሰራላቸው ቤታቸው ጉዳዩን ጨርሰው ወይም ደግሞ ደሙ ደምቶ ወጥቶ ካለቀላቸው በኋላ ሄደው ሲታዩ የሚኖረው የውርጃ አይነት complete abortion የምንለው የውርጃ አይነት አለ። ይህ complete abortion ምንድን ነው? በአብዛኛው እንዳልኳችሁ ማንኛውም አካል በደንብ ጥንቅቅ ብሎ ወይም ደግሞ ከማህፀናቸው ውስጥ ሙሉ በሙሉ ከወጣ በኋላ ማህፀናቸው በደንብ ይዘጋል። እንደዚሁም ደግሞ አልትራሳውንድ ሲታዩ በማህፀናቸው ውስጥ ምንም አይነት የሚቀር tissue አይኖርም። የዚህ አይነት ወይም ደግሞ complete abortion ከሆነ ምንም የሚሰጥ ነገር አይኖርም፣ የሚጠረግ ነገርም አይኖርም። ምናልባት መድኃኒቶችን ብቻ መውሰድ ሊኖርባችሁ ይችላል። አንዳንድ ኢንፌክሽኖችን ለመከላከል መድኃኒቶችን ብትወስዱ ይመከራል። ስለዚህ ታዲያ ዛሬ በዚህ በውርጃ ዙሪያ ይሄን ያህል ካልኳችሁ በቂ ይመስለኛል። ሌሎች በዚህ በውርጃ ዙሪያ የምሰራላችሁ concept ኦች ወይም ደግሞ የምትፈልጓቸው idea ዎች ካሉ በ comment ስር ጻፉልኝ። እየተከታተላችሁኝ ስለነበረ በጣም አመሰግናለሁ። ቸር ይግጠመን።